ጤና ይስጥልን። ዛሬ በእርግዝና ወቅት የሚመከሩ 10 ምግቦችን እናያለን። በእርግዝና ወቅት ሁሉንም ምግብ መብላት አይፈቀድም። ለእናትም ለልጁም የሚጠቅሙና የማይጎዱ ምግቦችን መብላት ይመከራል። ከነዚህ ምግቦች ዛሬ 10 በእርግዝና ወቅት የሚመከሩትን እናያለን። የመጀመሪያው እንቁላል ነው። እንቁላል የተለያዩ ፕሮቲኖችን፣ ቫይታሚኖችን እና አስፈላጊ የሆኑ ንጥረ ነገሮችን ስለሚይዝ በእርግዝና ወቅት ይመከራል። ነገር ግን እንቁላሉ የተቀቀለ መሆን አለበት። ሁለተኛው ወተት ነው። በእርግዝና ወቅት በጣም አስፈላጊ ምግብ ነው፣ ምክንያቱም በውስጡ ካልሽየምና ፕሮቲንን ስለሚይዝ። ነገር ግን ወተቱ pasteurized የሆነ መሆን አለበት። ሶስተኛው አረንጓዴ ቅጠላማ አትክልቶች እንደ ጎመንና ብሮኮሊ ያሉ አትክልቶች folic acid የሚባለውን ንጥረ ነገር ይይዛሉ። Folic acid ደግሞ ለልጁ ለነርቭ ስርዓት እድገት አስፈላጊ ነው። አራተኛው blueberries ወይም ሰማያዊ እንጆሪዎች ናቸው። እነዚህ ቫይታሚን ሲ እና antioxidant ን ስለሚይዙ በእርግዝና ወቅት ይመከራል። አምስተኛው ብርቱካን ነው። ብርቱካን በቫይታሚን ሲ የበለጸገ ስለሆነ በእርግዝና ወቅት አስፈላጊ ነው። ስድስተኛው አይብ። አይብ በውስጡ ዚንክ የሚባል ንጥረ ነገርን ይይዛል። ዚንክ ደግሞ ለልጁ አይን፣ አንጎልና አጥንት እድገት ይጠቅማል። አይብ ከዚንክ በተጨማሪ ፕሮቲን፣ ካልሽየም እና ሌሎች አስፈላጊ ንጥረ ነገሮችንም ይይዛል። ነገር ግን አይቡ pasteurized የሆነ መሆን አለበት። ሰባተኛው ስኳር ድንች ነው። ከሌላው ከድንች የበለጠ ቫይታሚን B6ን ይይዛል። እንዲሁም ቫይታሚን ሲ እና beta carotene የሚባሉ ንጥረ ነገሮችንም ስለሚይዝ በእርግዝና ወቅት አስፈላጊ ነው። ስምንተኛው የዱባ ፍሬ ነው። የዱባ ፍሬ omega 6 fatty acids፣ ፕሮቲን፣ ቫይታሚን ኢ፣ ዚንክ እና ሌሎች ንጥረ ነገሮችንም ስለሚይዝ በእርግዝና ወቅት ይመከራል። ዘጠነኛው ለውዝ ነው። ለውዝ የተለያዩ አስፈላጊ ንጥረ ነገሮችን ስለሚይዝ በእርግዝና ወቅት አስፈላጊ ነው። 10ኛው pasteurized የሆነ እርጎ ነው። እርጎ የተለያዩ አስፈላጊ የሆኑ nutrient ኦችን ስለሚይዝ በእርግዝና ወቅት ይመከራል።